ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባ የተመረጠውን ክፍል ይዤላችሁ መጥቻለሁ። አብራችሁን ቆዩ። ጂነት በጠዋቱ ተነስታ ወደ ሜሊሳ እህቷ ጋር መሄድ ፈለገች። ሰሊምም በዚህ ተስማምቶ በጠዋቱ ወደ እነ ሜሊሳ ቤት አደረሳትና ተሰነባብተው ጂነት ሄዳ በሩን ማንኳኳት ጀመረች። የነ ሜሊሳ ሰራተኛም በሩን ከፈተችላት። ደህና አደርሽ አለቻት የነ ሜሊሳን ሰራተኛ። ቀጠል አድርጋም ጄነት ሜሊሳ አለች ቤት ብላ ጠየቀች። ሰራተኛዋም አለች እባክሽን ግቢ እያለች በሩን መልቀቅ ጀመረች። ጄነትም የዚህን ጊዜ አይ መግባት አልፈልግም ሜሊሳን ጥሪልኝ ብላ አዘዘቻት። ሰራተኛዋም በጄነት ሀሳብ ተስማምታ በሩን ዘግታ ወደ ሜሊሳ ክፍል አመራች። በር ላይ እንደደረሰችም ወይዘሮ ሜሊሳ እንግዳ መጥቷል አለቻት። ሜሊሳም ቀና ብላ እየተመለከተቻት ማን ነው ብላ ጠየቀች። ሰራተኛዋም ወይዘሮ ጄነት ነች፣ በሩ ላይ እየጠበቀችሽ ነው አለቻት። ሜሊሳም በረጅሙ ተንፍሳ ከመቀመጫዋ ብድግ ብላ ወደ ጄነት ማምራት ጀመረች። ሜሊሳ ውጭ ላይ ወጥታም ጄነትን ስትመለከታት ለምንድን ነው የመጣሽው ብላ ጠየቀቻት። ጄነትም ሰላም ነሽ፣ ሰላምታ አይቀድምም አለቻት። ሜሊሳ ግን serious ሆና አሁን ተናገሪ፣ ምን ፈልገሽ ነው የመጣሽው? ጄነትም ትንሽ እናውራ፣ ትንሽ ማውራት ፈልጌ ነው የመጣሁት አለቻት። ሜሊሳም እኔና አንቺ ምንም የምናወራው ነገር የለም። ጄነትም እኔና አንቺ ብዙ ማውራት ያለብን ነገሮች አሉ፣ ማውራት አለብን አለቻት። ሜሊሳ ግን ይሄንን ስትሰማ በሩን ለመዝጋት ሙከራ አደረገች። ጂነትም በሩን እንደመያዝ እያለች እንዳትዘጋው ከለከለቻት። ከዛም ጂነት ለግማሽ ሰዓት ያክል ብቻ ነው የምናወራው አንቆይም አለቻት። ክሽን ሜሊሳም አለቻት። ሜሊሳም በሩ ላይ ቆማ እሺ ጠብቂኝ በቃ ብላ በሩን ዘግታባት ወደ ውስጥ ተመለሰች። ሜሊሳም ወደ ውስጥ ገብታ በፍጥነት ተመልሳ ወደ ጄነት ጋር መጣች። ወደ መኪናውም ከሄዱ በኋላ ወደ መኪናው ግቢ አለቻት ጄነትን። ጄነትም ወደ መኪናው ገብተው አብረው መሄድ ጀመሩ። አቶ ካያ የቀጠራቸው ሰዎችም ሜሊሳና ጄነት በመኪና ሲሄዱ መቅረጻቸውን ጀመሩ። ካያ የቀጠራቸው ሰዎች እነ ጄነት ወጥተው ሲሄዱ ወደ መኪናው ከገባ በኋላ ወደ ካያ ጋር መደወል ጀመረ። ከደወለም በኋላ ወንድሜ አሁን ሴቶቹ እየሄዱ ነው አለው። እጎኑ ያለውን ልጅም እየጠቀሰ መኪናውን ማድረግ ያለብንን ነገር ሁሉ አድርገናል። በሌላ በኩል አርዙ ከድርጅቷ በፍጥነት እየወጣች ነው። ካያ አርዙን እየጠበቃት ነበርና ፈጠን ፈጠን ብሎ ወደ አርዙ ተጠጋ። አርዙም ካያን ስትመለከተው ቆይ እንዴት ብትደፍር ነው ወደ አጠገቤ የመጣኸው አለችው። ቀጠል አድርጋም እያመነጫጨቀች አሁን ተናገር፣ ቆይ ምን ፈልገህ ነው አለችው። ካያም በንቀት እየተመለከታት ቆይ ያሸነፍሽ መስሎሻል እንዴ አላት። አርዙም ቆይ ምን ማለት ፈልገህ ነው? ጂነትን ስላቀፍሻትና እውነቱን ስለነገርሻት ያሸነፍሽ መስሎሽ ነው? አርዙም ኮራ ተባ እያለች ይህ ጦርነት ነው አይደለ ላንተ ትለው ጀመር። ካያም አዎ አንቺ ደግሞ ያሸነፍሽ መስሎሻል። አርዙም የዚህን ጊዜ ጦርነቱ ስለ ልጄና ስለ ወደፊት ህይወቷ ከሆነ አዎ ጦርነቱን አሸንፌሃለሁ አለችው። አርዙ ይህንንም ተናግራ ካያን ጥለው መሄድ ጀመረች። ካያም ፊቱን አዙሮ እየተመለከታት ሰዎች እንደሚሉት ከሆነ ሁሉም ነገር ጦርነት ውስጥ ይፈጠራል። አርዙ ይህንንም ስትሰማ እየገላመጠችው ፊቷን ዞራ ምን አልክ? ምን ለማለት ፈልገህ ነው ብላ ጠየቀችው። ካያም እየተራመደ ወደ አርዙ እየተጠጋ ንጉሱ እስካልሞተ ድረስ መቼም ቢሆን ጦርነቱ አያቆምም። አርዙ የዚህን ጊዜ መናገር የምትፈልገውን ነገር ተናገር፣ ዳርዳር አትበላለችው። የዚህን ጊዜ ካያ ልጄን ወስደሽብኛል፣ ከኔ ነጥቀሽኛል። በእርግጥ ላጠፋው ጥፋት ሁሉ ይሄ ነገር ይገባኛል። ነገር ግን ይሄ ጥፋት የኔ ብቻ አይደለምና ለሁለታችን ነው ቅጣቱ የሚሆነው ይላታል። አርዙም ንድድ እያለች ተመልከተኝ፣ መናገር የምትፈልገውን ነገር ሁሉ በስነ ስርዓት ተናገር። የዚህን ጊዜ ካያ ወደ አርዙ ጠጋ እያለ አንቺ ጄነትን ወስደሽብኛል፣ እኔ ደግሞ ሜሊሳን ወስድብሻለሁ አላት። ጦርነቱ አላበቃም ገና ነው ነምልሽ ብሎ ሲላት አርዙ ንድድ እያለች ምን አልክ አንተ ትለው ጀመር። ቆይ ምን ለማለት ፈልገህ ነው እያለችም ጠየቀችው አርዙ። ካያም ምንም ሳይመስለው አሁን ሜሊሳ የሞት መላእክቶችን ልትገናኝ ነው እምልሽ አላት። ቀጠል አድርጎም ካያ መኪናዋን በፍጥነት እየበረረልሽ ነው። ቀጠል አድርጎም ስለዚህ ካቪዳን አዘኔን ከወዲሁ ልገልጽልሽ እፈልጋለሁ አላት። እሱም የካያን ልብሶች ጫፍና ጫፉን ይዛ አንተ ሰውዬ ቆይ ምንድነው ያደረግከው? ምንድነው ያደረግከው? እያለች መወዝወዝ ትጀምራለች። ካያም ምንም ሳትመስለው ይሄ ገና የጦርነቱ መጀመሪያ ነው ብሎ ወደ ጎኑ ወሩሯት መራመድ ይጀምራል። አርዙም እዘው ባለችበት ጭንቅላቷን ይዛ ምንድን ያደረግከው አንተ የተረገምክ ሰውዬ ምንድን ያደረግከው እያለች መጮህ ትጀምራለች። አርዙ ቀጠል አድርጋም ፈጣሪ ሆይ ፈጣሪ ሆይ እባክህን እርደኝ እያለች ትማጸን ጀመር። አርዙ ትንሽ ተረጋግታ ካሰበች በኋላ ሜሊሳ ሜሊሳ እያለች ስልኳን ማውጣት ጀመረች። ስልኳንም አውጥታ ወደ ሜሊሳ ጋር ስትደውል ስልኩ የደወሉላቸውን ደንበኛ አሁን ማግኘት አይችልም የሚል ነበር። አርዙ በጣም ተጨንቃ ወይኔ ጉዴ ወይኔ ጉዴ ትል ጀመር። አርዙ የዚህን ጊዜ ወደ ቤት ለሰራተኛዋ ደወለች። ሰራተኛዋም ስልኩን አነሳችው። አርዙም እየተቻኮለች አዳምጭኝ አዳምጭኝ ሜሊሳ ቤት ነው ያለችው እያለች ሰራተኛዋን ጠየቀች። ቀጠል አድርጋም እባክሽን እባክሽን ለሜሊሳ ደውይላት ትላት ጀመር። የዚህን ጊዜ ሰራተኛዋ ወይዘሮ አርዙ ደህና አይደለሽም እንዴ ማለት ጀመረች። አርዙ ግን ሜሊሳ አለች ወይ ቤት እባክሽን ቶሎ ንገሪኝ ትላት ጀመር። የዚህን ጊዜ ሰራተኛዋ ሜሊሳ አሁን ወጥታለች አለቻት። አርዙም ወዴት ነው የሄደችው ብላ ጠየቀቻት። ሰራተኛዋም እኔ አላውቅም፣ ነገር ግን ጄነት መታ ከጄነት ጋር ነው አብረው የሄዱት አለቻት። የዚህን ጊዜ አርዙ በቆመችበት ድርቅ ብላ ሁለቱንም ላጣ ነው ትል ጀመር። የዚህን ጊዜ አርዙ አይሆንም አይሆንም እያለች ስልኩን ከጆሮዋ ላይ አነሳችው። የቆመችበት መሬትም ዙሪያዋን ዞራት። ቦርሳዋንም አንስታ በፍጥነት መሮጥ ጀመረች። በሌላ በኩል ጄነትና ሜሊሳ መኪና ውስጥ ሆነው እየሄዱ ነው። ሜሊሳ ወደ ጄነት እየተመለከተች ቆይ ጄነት ወዴት ነበር እንድንሄድ የፈለግሽው? ቦታውን አላገኘነውም መሰለኝ አለቻት። በዚህ መሃል አርዙ ለጄነት ትደውልላት ጀመር። የዚህን ጊዜ ጄነት ሜሊሳን ለማስከፋት ስላልፈለገች አርዙን ስልክ ዘጋችባት። አርዙም ለጄነት message ጻፈችላት። Message ኡንም ጄነት ከፍታ ስታነበው አስቸኳይ ነው ተሎ ብለሽ ደውይልኝ የሚል ነበረ። የዚህን ጊዜ ሜሊሳ ጄነትን ስትመለከታት ቆይ ምን እያደረግሽ ነው ጄነት? Text እየጻፍሽ ነው እንዴ አለቻት። የዚህን ጊዜ ጄነት አስቸኳይ ነው ደውይልኝ ነው የሚለው ብላ ነገረቻትና ወዲያውኑ ስልኳን አንስታ ለአርዙ ደወለችላት። አርዙም በፍጥነት ስልኩን አነሳች። አርዙም እየተርበተበተች ጄነት የት ነው ያላችሁት? የት ነው ያላችሁት? እባክሽን ንገሪኝ ትላት ጀመር። ጄነትም የዚህን ጊዜ ምን የተፈጠረ ነገር አለ? ከሜሊሳ ጋር ልናወራ እየሄድን ነው አለቻት። የዚህን ጊዜ አርዙ ከአሁን ሰዓት ጀምራችሁ ሁለታችሁም በፍጥነት ወደ ቤት ተመለሱ፣ ሰምተሽኛል አይደለ ትላት ጀመር። የዚህን ጊዜ መኪናው እምቢ ማለት ጀመረ። ሜሊሳም ፍሬን ለመያዝ ትሞክር ጀመረ። ፍሬኑ ግን እምቢ አለ። የዚህን ጊዜ ጄነት የሜሊሳን ድንጋጤ እየተመለከተች ምን ተፈጠረ ትላት ጀመር። ሜሊሳም ፍሬኑ አልሰራ ለጄነት ፍሬኑ አልሰራ መኪናዬ እያለች ነገረቻት። ጄነትም እየተደናገጠች እንግዳው ተጠንቅቀሽ ንጂ ተጠንቅቀሽ ንጂ ሜሊሳ ትላት ጀመር። ስልኩንም አልዘጋችውም ነበር። የዚህን ጊዜ እባክሽን መኪናውን ተረጋግተሽ ንጂ ካልሆነ አደጋ ይደርስብናል ትላት ጀመር። አርዙ ይህንን ሁሉ ታዳምጥ ጀመር። ሜሊሳም ፍሬኑ አይሰራም እኮ ነው የምልሽ አሰሚም ጄነት ፍሬኑ አይሰራም እኮ ነው የምልሽ ትላት ጀመር። ጄነትም ኧረ እባክሽ ተጠንቀቂ መኪና እኮ ከፊት ለፊታችን እየመጣ ነው ትላት ጀመር። አርዙም በስልክ እየሰማች አይሆንም ልጄ አይሆንም፣ የት ናችሁ እባክሽን ንገሪኝ ትላት ጀመር። ጄነትም የት እንዳለን እኔ አላውቅም ትላት ጀመር ለእናቷ። አርዙም እየተርበተበተች ያላችሁበትን አድራሻ ላኪልኝ ተሎ ብለሽ ላኪልኝ ትላት ጀመር። ጄነትም በፍጥነት ስልኳን አውርዳ ቦታውን ለመላክ ሙከራ ታደርግ ጀመር። አርዙም ስልኩን ከዘጋች በኋላ አንተ የተረገምክ ካያ እርጉም እያለች ትሳደብ ጀመር። ሜሊሳም መኪናው በጣም አስቸግሯት በተደጋጋሚ ፍሬን ለመያዝ ሙከራ ብታደርግም ሙከራዋ ሊሳካላት አልቻለም። ሜሊሳ የዚህን ጊዜ በጣም ተናዳም መሪውን እየመታች አይሰራም አይሰራም ትል ጀመር። መኪናውም ከሚፈለገው ፍጥነት በላይ እየበረረ ነው። ጄነትም ይህንን ስትመለከት በጣም እየፈራች እባክሽን አቁሚው አቁሚው ትላት ጀመር። ነገር ግን መኪናው ሊቆም አልቻለም። ከአንድ ቦታ ወደ አንድ ቦታ እያጋጫቸው ነው። የዚህን ጊዜ ሜሊሳ ጄነት ጥብቅ አድርገሽ ያዥ፣ ጥብቅ አድርገሽ ያዥ አለቻት። በዚህ ላይ ያሉ አንድ መኪና ከፊት ለፊታቸው ደርቦ እየመጣ ነው። ሜሊሳና ጄነት ይህንን ሲመለከቱ በጣም ጮሁ። ጄነት ይህንን ስትመለከት መኪና መጣኮ መኪና መጣኮ ትል ጀመር። መኪናውም ፍጥነቱ እየጨመረ ከነሱ እየቀረበ ሲመጣ ሁለቱም በኃይል ጮሁ። ሜሊሳም ጄነት መኪናውን ማቆም አልቻልኩም፣ ይህንን ማድረግ አልቻልኩም ትላት ጀመር። የዚህን ጊዜ ሜሊሳ የነበራት አማራጭ መኪናውን መሪውን ጠምዝዛ ወደ ጫካ መግባት ነበርና መሪውን ጠመዘዘችና ወደ ጫካ ነዳችው። የዚህን ጊዜ መኪናው በኃይል ተገለባበጠ። አርዙም ወደ ልጆቿ ጋር ለመድረስ መኪናውን አፍጥነው አፍጥነው ንደው ትለው ጀመር። እየተርበተበተችም ፈጣሪው ሆይ እባክህን እርደኝ፣ እባክህን ልጆቼን ጠብቅልኝ ትል ጀመር። በሌላ በኩል ካያ የቀጠራቸው ሰዎች ስራቸውን ከሰሩ በኋላ ወደ ካያ ጋር ሄደው ብራቸውን እንዲሰጣቸው ጠይቀው ካያም ሰጥቷቸው እናመሰግናለን ወንድማችን ብለው ብራቸውን ከታተቱ። የዚህን ጊዜ ወንድማችን የሰራነውን ስራ ስህተት እንዳልሰራን በማስረጃ ልናሳይህ እንፈልጋለን ብለው በስልክ የቀረጹትን ማሳየት ጀመሩ። ካያም በስልክ ሲመለከተው ጄነት ከሜሊሳ ፊት ለፊት መኖሯን ሲመለከት በጣም ደነገጠ። ከመቀመጫውም ብድግ አለ። የዚህን ጊዜ ምንድን ያደረጋችሁት? ምንድን ያደረጋችሁት? እያለ መጮህ ጀመረ። ቀጠል አድርጎም ፎቶውን እየተመለከተ የኔ ልጅ ጄነት አለች፣ የኔ ልጅ ጄነት አለች አለ። የሜሊሳ መኪናም ከግንድ ጋር ተጋጭቶ መኪናዋ እንዳልሆነች ሆኗል። ጄነትና ሜሊሳ ከባድ አደጋ ውስጥ ገብተዋል። የፊት ለፊቱ መስታወት ሙሉ ለሙሉ ደቋል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ያልታበሰ እንባ የዛሬው እዚህ ላይ አበቃ። ቀጣዩን ያልታበሰ እንባ ለመከታተል ይህንን ቻናል subscribe ያድርጉ። ሰናይ ጊዜ።